ዘመናዊ አበራሽ እንደ ፀሐይ። የእኛ ሙሽራ ተውባለች፣ ጨረቃ መስላለች። እሷስ ሎሚ ናት
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። ምን ማለት ነው የጨረቃ ቤት?
ከመሬት ትንሽ ከፍ ያለ።
ከመሬት ከፍ ያለ ምን ያክል አየር ላይ ነው? አየር ላይ ያለ ቤት ማለት ነው። የወተት ተዋጽኦችን ጥቀስ። ውሃ። የወተት ተዋጽኦችን ጥቀስ። ውሃ። ትክክል ነው። By the way እሱ የተናገረው በአሁኑ ሰዓት ወተት ይገነፍላል ብለን ብንጠብቅ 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 አለ ፈልቶ አለቀ አለ ጓደኛዬ። ወተት የሚያከራዩት ሰውዬ እሱ ደግሞ ሻጭ ነው፣ ካፌ ያለውና እሳቸው ውሃ ጨምረው ነው ሌትሩን ከፍ ለማድረግ እንዳይጎዱ፣ እሱ ደግሞ ውሃ ይጨምራል ሲሸጥ ደግሞ ከዛ እየቀጠነ እየቀጠነ መጣ። ወተት ተብሎ የሚመጣለት ራሱ ወደ ውሃ ተጠጋ። ከዛ በኋላ ምን ብሎ ጻፈላቸው? እባክዎትን እርሶ ውሃ በሚጨምሩ ሰዓት እኔ እንዳልጨምር ጨምር ያለው። ምን ሊፈርስ ይችላል?
ቁም ሳጥን።
ቁም ሳጥን። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ?
የገዢ።
የገዢ።
የኔ ውዶች እንዴት ናችሁልኝ? ሰላም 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 ሰላም። ዛሬ መግቢያችን በነፂ እንዴት ናችሁ family ዎች? ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቁ ነገሮች ምንድን ናቸው? መሳቅ እንዲሁም መዝናናት ብቻ ነው። ሌላ ምንም አማራጭ የላችሁ። ምክንያቱም ከኔ ጋር ናቸው። እንግዲህ ቤተሰቦች ለቻናሉ አዲስ ከሆናችሁ subscribe የምትለውን subscribe button ቀይዋል button ኗ በመንካት ይቀላቀሉ። Subscribe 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 ማድረግ እንዳይረሳ። ለቻናሉ አዲስ ካልሆናችሁ ደግሞ like በመንካት ቪዲዮን ታስጀምሩልኛላችሁ። ወደ ቪዲዮቹ። My crush ተከራይ ሆኖ ቡና ሊጠጣ ሲመጣ፣ ፍቅረኜ ተከራያችን ሆኖ ቡና ሊጠጣ ሲመጣ be like እስቲ ነው።
ተጫወት።
እዚህ ወሬሽን ከምትቀጂ የዘፈዘፍሽውን ፓንትሽን አታጥቢም? ዝብዝብ።
ኢየሱስ ዴ።
ደግሞ ቅድም የሰራሽው ወጥ ምንድን ነው? ጨው ብቻ። አንቺን ያገባ በረሃብ ሞተ።
ኧረ መደበር mother።
የቤቴን ጉድ አወራሁብህ። ሰው መሰለችህ? መጣው ቆይ።
ችግር የለውም። ኧረ mother ምን ተጫወት እሺ።
አንቺ ነሽ አይደለ ሲንኮ ዳር ዳር ላይ የተጸዳዳሽው ማፈሪያ።
ኧረ guys ከባድ ነው ይሄ ከባድ ነው።
በቃ mother አመሰግናለሁ። Mother ለቡናው ደህና ዋሉ።
በበላሽ አይዞሽ ገለቴ። እዲ mother ግን በጣም የማይደረግ ልጆት ቆማ እንድቀር ፍላጎት አሉት ማለት ነው። እኔ ከምንም በላይ የሲንኩ ጉዳይ ከባድ ነው። ለማንኛውም ፈጣሪ ይርዳሽ። ዱዓ ወዲያውኑ መቅቡል ሲሆን ይላል ወይም ተቀባይነት ሲያገኝ እስቲ ነው።
ያ ረቢ ምቀኛዬን ሸረኛዬን እኔ መጥፎ የሚያስበው ብናርግልኝ።
አሜን አሜን
አሚን አሚን። የኔንም ብናርግልኝ።
Jesus ምቀኞቹ ራሳቸው ናቸው። ይቺ ለዚች ይቺ አበሻ ከባድ ነው። ሴቶች ጋር ያለ ችግር ይሄ ነው። ለማንኛውም ያው ብን ብሏል። ቡናውም ቀረ፣ እኔ ብቻ ቀረኝ።
ባርየ።
ወየ።
አንዱ ሰሜን ኮሪያ ውስጥ ራሱን ሊያጠፋ ብሎ ተያያዘና ስቅላት ተፈረደበት።
ከሚሞት ይሻለዋል።
ሄደ ወደ አምላኩ ከሁለት አንድ ያጣው። ያው በግለሰብ ደረጃ የተሞከረ ሙከራን በመንግስት ደረጃ መልስ ሲያገኝ ደስ ይላል። ይሄ ተቀባይነት አለው። ሀገራችንም እንደዚህ አይነት ስራዎችን ብተገብርልን የኢትዮጵያ እድገት ከአንድ ነጥብ ምናምን ነገር ወደ ሁለት ነጥብ ምናምን እንገባለን ብዬ አስባለሁ።
አንድ የፍየል ስጋ በጣም የሚጠላ ጀለስ አለ። ሌላውን ደግሞ አይመርጥም፣ እንክት አድርጎ ነው ይበላው። እና አንድ ቀን ይሄ ነገር ምንድን ነው ምናምን ብዬ ለማጣራት ወሰንኩና ሳጣራ ለካ ሁለቱም ስለሚቅሙ ወንድሙን የበላ ያክል ስለሚሰማው አያችሁ የኢትዮጵያ ሕዝቦች፣ እንደ ሁለቱ ብተሳሰብ ብንችል የት በደረሰ። ደስ አይል?
ይሄ መተሳሰብ አይደለም፣ መተሳሰብ አይደለም። ያው እብድና እብድ ስለሚግባባ ሁለቱም እብዶች ሆነው ያው መቼስ ከፍየል ጋር ወንድም መሆን ከባድ ነው። ከፍተኛ ብር ያበደርከው ጀለስክ ሞቶ ሞቶ ቀብር ስትሄድ ነው ቢላይ።
አቤት።
እንደው የመጨረሻ ቃል ትንፍስ ያለው ነገር የለም?
ፈገግ ብሎ ተገላገልኩ ነው ያለው።
ፈገግ ብሎ ተገላገልኩ።
ከምን ነሽ?
ከትልቁ ወዳ ተገላገልኩኝ። እቺ ነገር ጥሩ ነች ወይስ መጥፎ ነው? ለማንኛውም ሰው ተበድሯችሁ የሞተባችሁ ሰዎች፣ ያው ተበድራችሁም የሞታችሁ መቼስ እናንተ ስለማታዩት ነው። ያው ግን አበድራችሁ ሰው የሞተባችሁ ሰዎች ካሉ እስቲ mention አድርጉልኝ እስቲ comment section ላይ ገብታችሁ።
እና እዛው እንሄዳለን። ምሳ ሰዓቱ እኮ ነካ።
እንዴ ፍቅር ጠቀሰኝ።
ጠቀሰኝ።
የምርሽ ነው? አተ ና ና ና ና፣ ጠቀስካት እንዴ? አዎ ጠቀስኳት። አላወቅሽኝም መሰለኝ brother።
ማንም መሆን ትችላለህ። ጠቀስኳት። ምንድን ነው? አይደለም እሷን አንተን እጠቅስሃለሁ። ምን ታመጣለህ?
የምርህን ነው የምታወራው?
ምን ታመጣለህ?
እስቲ አንተ ጀግና ነህ፣ ደግመህ ጥቀሳት።
ምን ማለት ነው ጀግና ነህ ማለት?
ጀግና ነህ፣ ደግመህ ጥቀሳት።
ትችላለህ። ጀግና ነህ ተብለሃል።
ሶፋ ይመቸኛል ይመቸኛል፣ ቴሌቪዥን ለማየት ይመቸኛል።
ሶፋ ይመቸኛል ይመቸኛል፣ ቴሌቪዥን ለማየት ይመቸኛል።
አረቅ ይመቸኛል ይመቸኛል፣ ሚስቴን ቆንጆ አድርጎ ያሳየኛል።
አረቅ ይመቸኛል ይመቸኛል፣ ሚስቴን ቆንጆ አድርጎ ያሳየኛል።
ሞጣ ይመቸኛል ይመቸኛል፣ ቲክቶኩ ያለ እሱ ያስጠላኛል።
ሞጣ ይመቸኛል ይመቸኛል፣ ቲክቶክ ያለ እሱ ያስጠላኛል።
Filter ይመቸኛል ይመቸኛል፣ ቤታን ቆንጆ አድርጎ ያሳየኛል።
Filter ይመቸኛል ይመቸኛል፣ ቤታዬን ቆንጆ ያሳየኛል።
ቻካስ ይመቸኛል ይመቸኛል፣ እቅፍ አድርጎ ማደር ደስ ይለኛል።
ቻካስ ይመቸኛል ይመቸኛል፣ እቅፍ አድርጎ ማደር ይመቸኛል።
ይመቸኛል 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 ይመቸኛል።
ይመቸዋል ይመቸዋል፣ እኛም ይመቸናል። አንቺ ካልሽ ውስጥ ትንሽ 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 ልዩነት ቢኖርም ሁሉም ይመቸናል። የማይመቸው ሰው የለም። Brother ብቻሽን
ለምንድን ነው የምታለቅሰው? እስኪ እንዴ እንደዚህ እንድታለቅስ አልፈልግም። እኔ አይደለም እግዚአብሔርን የምሬን ነው።
ይለፍ ጥያቄ።
እሺ፣ ግን እኔ ብትመልስልኝ ደስ ይለኛል። ለምን መሰለህ? ይቅርታ ካስጨነኩ፣ ግን ይሄ ነገር ይሄ አንተ የምትመልሰው መልስ ለብዙ ተመልካቾቻችን ወይ ደግሞ ለብዙ ምስኪን እህቶቻችን መልስ ይሆናል ብዬ ስለማስብ ነው። ለመሰለህ እሱ ምናልባት ጉዳዩን አለጥጥ አይዞህ ጉዳዩን እንትን አልበለው እንጂ ማለት ነው። በራስህን በቲክቶክ ላይ ብዙ ሴቶች አሉ እየገቡ የሚያለቅሱ፣ እንዲሁም ደግሞ የእናንተ አጫጭር ቪዲዮዎች ከዮሚዬ ጋር የምትለቁት አጫጭር ቪዲዮዎች ምን ያህሉን ሰው እንደሚያስደስት አይተኸዋል። ብዙ ሰው እኔ ባለፍኩት ህመም ውስጥ ነው የሚያልፈው አይደል?
ያ ግን አውቀሽ ነው የሚጠይቅኝ ያውቃለሁ። አንቺ ታውቂዋለሽ እና
እሺ መልሰው።
ምንድን ነው ጥያቄ?
እኔ ዘቡ ከኖርዌይ ስመጣ እንደምታወሪ አይነት ሰው አይደለሽም። ከምታወሪው በላይ የምትኖሪ ሴት ነሽ። ለሰው የምትኖሪ ነሽ። እኔ እሱዬ ለሰው ይኖራል ይላሉ፣ ከኔ በላይ ነሽ አንቺ። ዮሚ ልጄ በመሆኗ እኔ እድለኛ። አንቺ ምን አይነት ሰው እንደሆንሽ እኔ ራሴ በስራ ብገልጽሽ ይሻላል እንጂ፣ ምክንያቱም ሁሌ ሳወራ ውሸት ነው የሚመስለው።
ይህ ሁላ ምን ስለነሱ መካከል ስላለው ግንኙነት ለማውራት ፈልገው ነው። በጣም አጋነናችሁት። ያው የመጀመሪያዎቹ እንትኖች አላችሁ፣ ግን ለማንኛውም ያው ይመቻችሁ፣ ደስ ትሉኛላችሁ፣ ይመቸኛል፣ ትመቸኛለች እሷ በተለይ። አይ እሱንም እንወደዋለን፣ ኢትዮጵያዊ ነው።
እንዴ አማንዬ ምን እየሰራህ ነው?
ወጥቶልኝ እኮ አህያ ገዛሁ brother።
አህያ ገዛህ ዛሬ? ኧረ ደህና ለእናትህ ሁለት ሆነህላታል።
ኧረ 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 ሰው አልተቻለም፣ ሰው አልተቻለም። ሲጀመር ይሄ የቲክቶክን comment ን ማንበብ ከተጀመረ በኋላ ሰው አልተቻለም። ለእናትህ ሁለት ሆንክላት። ከባድ ነው።
ይህን ጸጉሯን ይዤ እኮ ነው መሪ ጌታ ጋር ብሄድ ማን ቢመጣ ጥሩ ነው።
ፈዋዬ የኔ አባት።
አዎ ለካ እንደዛ ነው ለካ። አዎ ይህ ከፈረስ ላይ የተወሰደ፣ ከፈረስ ጭራ ላይ የተወሰደ ጸጉር ነው። ቤተሰብ እንዳትሸወዱ። ፈዋዬ ከባድ ነው።
ትዳር ጥሩ ነው።
ትዳር ጥሩ ነው። ሰላም ተስፋዬ።
የመውጣት ሀሳብ አላችሁ ግን የእውነት?
መቼ ትኳኳለዋለች?
ተው ይታመም፣ ምንም አይደለም። ምንድን ነው ቢታመም? ተፈጥሮ ነው።
ተፈጥሮ። አይ በይ ማገባበት የለም። ማነች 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 ማነች? ሀናን ታሪክ ዲ guys.
በጣም ወዷለሁ በስንቱን ብታይ የእውነት በቃ በጣም ያሳዝነኛል። የሆነ የእውነት ሰው ነው አይደለም?
የእውነት
አዎ። በተለይ ለሴት ደግሞ ምቹ ነው። አንዳንድ ጊዜ ብዙ አይከራከራትም አይተህ ከሆነ እንደው ምናምን ይሄ ይሰጣታል ቦታ በደንብ። እና እኔ እንደ character ም እንደ መስከረም ብጠይቀኝ እኔ በስንቱን ወደዋለሁ።
ስለዚህ በትክክለኛ ህይወትሽም እንደሱ አይነት ሰው ቢገጥምሽ ደስተኛ ነሽ?
እንዴት manage እንደማደርገው አላውቅም በራሴ ህይወት እንጂ እኔ ደስ ይለኛል። ብቻ on set ራሱ ሳየው የእውነት ነው በቃ ፊልም አድርገው አሌክስን የሚገርመው በጣም ነው ደስ የሚለኝ።
አይደለም
ያው በጣም ወደዋለሁ የእውነት።
በስንቱ በጣም ተወደደ እኮ ይገርመኛል። እኔ ማለት ሆናችሁ ነው የምትሰሩት። አሁን ሂሩትን ሳስባት ትንሽ ዘመናዊ ነኝ ትላለች፣ ብዙ
ነች። ነኝ ትላለች ነች።
ለበስንቱ እያገዘሽ ነው። ለበስንቱ እያገዘሽ
ነኝ ትላለች።
አይ ብቻ ግን በእርግጥ ደስ የሚል እንትን ነው። ግን እኔ በስንቱ ሲሆን ሂሩቴ ነው የምወዳት። እኔ ሂሩት በጣም ደስ የምትለች እሱ ምንም አይልም ነው። ለማንኛውም ያው ሁለታችሁንም እንወዳችኋለን። ይቀጥል ይቀጥል፣ በደንብ በደንብ የሚመቸኝ ነው። በነገራችሁ ላይ በጣም ምርጥ ፕሮግራም ነው፣ ይመቸኛል። እኔ እንጃ ልክ ነችም ለማለት ይከብዳል። ልክ ነች ግን የተወሰነ percent ግን ሰው ደግሞ አንዳንድ ጊዜ አሁን እኔ በራሴ ማንም ሰው ለራሱ የሚሰጠው value አለ።
ያን የሚሰጠውን value ደግሞ ከዛ ለመውረድ ይከብዳል። ከዛ ለመውረድ ይከብዳል። ወርዶ መስራትን እየተቃወምኩ ሲው ለአንዳንድ ሰዎች ከባድ ነው፣ ለብዙዎቻችን። እና ከዛ አንጻር ግን ሀሳብሽ እንዲህ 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 ነገር ነው። ብቻ ግን ለማንኛውም ምርጥ ነው።
አንተ ፈጤ። አቤት አያ በሸቀጥ፣ እንዲሁ ሰሞኑንስ ስራው ሁላ እያቃተኝ ነው። አንተዬ የምን አቃተኝ ነው? በራስህ ልትተማመን ይገባል። አይ ፈጤዋ፣ እንደው አንተም እንደ አባትህ እኮ እንዲሁ አስተዋይ ነህ። አዎ እንዲሁ በራስህማ ልትተማመን ይገባል እኮ፣ እንደማትችለው ማመን መቻል አለብህ ብዬ።
ኧረ ይሄ ነጓላ።
ነጓላ ከዛ በላይ ያስብላል። ላይ የእንጂ ከባድ ነው። እንደማትችለው በራስ መተማመን አለብህ።
ቁጥርሽን ስጠይቅሽ እምቢ አልሽኝ። ሰላም ተስፋዬን የሆንሽ መሰለሽ? አንተስ ግሩም ኤርሚያስን የሆንክ መሰለ ነው ወይስ ሮፍናን ነኝ ብለህ ነው የምታስበው? ቁጥሯን ከአንዳንድ ትሰጠኛለሽ ብለህ
ለምን stand up comedy አትጀምሪም? ይህን ያህል ቀልደኛ ከሆንሽ ግሩም ኤርሚያስ፣ ሮፍናን። ሮፍናንን ስላልሆንኩ እኮ ነው ስልክሽን የጠየቅኩሽ። ሮፍናንን ብሆንማ አባትሽ ነበር ፎቶሽንና ስልክሽን ይዞ ቤቴ የሚመጣው። እኔም ፎቶሽን አይና እቺማ ቀልደኛ ናት ብዬ የግሩም ኤርሚያስና የሮፍናን ፎቶ የተለጣጠፈበትን ባጃጅ ገዝቼ እዚህ ውስጥ ሆና ህልሟን ትቀጥል ብዬ ምልከው። ሲጀመር እኔም የ20 ሴቶችን ስልክ እቀበላለሁ ብዬ አንድ ቀርቶኝ ስለነበረ እሱን ለመሙላት ነው እንጂ አንቺ አትሆኝ። ስልክ ሰጥተው የማይደወልላቸው አይነት ሴቶች አሏ፣ እንደነሱ ነሽ። ባትሰጪ ነው የሚሻለው። እኔም ብሆን እንደዛ ነው ማለት። ዞሮ ዞሮ 23 ዓመት ሲያልፍሽ ስልክ አይደለም ደም መስጠት ስለምትጀምሪ ባጃጅ ያምራል ብለሽ መምጣትሽ አይቀርም።
ያዛት፣ ምኑ ጋር ያዛት? 23 ዓመቷ ላይ ለምና ትመጣለች። ግሩም ኤርሚያስ ምናምን ምናምን whatever የተበሉ እቁቦች ስለእነሱ ነው እያወራች ያለችው። እንደዛ ደግሞ ከሆነ ደግሞ እናቴ ግሩም ኤርሚያስን ዞር ብሎ አያይሽም። አንተም ደግሞ ምን አጃጃለ ችላ ማለት አይሻልም ነበር? ግን ለማንኛውም ይመች brother፣ በጣም ነው የምትመችኝ። ወንድ ልጅ ተበላ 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 አለቀልህ።
ያልበላ ነው ቅጠል የለም። መውለድ ካልቻልሽ እንትን ቅርንፉድ ዘፍዝፈሽ ጠጪ ምትል አይቻለሁ መቼ ዕለት። እንደዚህ ቢሆን ኖሮ እናቶች እስከዛሬ ድረስ አንቺ ትናንት ተወልደሽ ቅርንፉድ አዲስ ግኝት ምን ነው ሰራዋልሽ? ፈልስፈሽ ነው ቅርንፉድ። ግራዋ ለጨጓራ በሽታ ግራዋ ዘፍዝፋችሁ አሳድራችሁ ጨምቃችሁ ውሃውን በማጥለያ አጥልላችሁ ጠጡ የሚል አለ። Confidence ኡ ሰላም ጤና ስጥልኝ፣ ዛሬ አብራችሁ ዛሬ መክራችሁ ምክር ነው ይላል። እኔ ልምከር እንዳላገኝ መንገድ ላይ።
እንዳላገኘ መንገድ ላይ ብለዋል። ዘመረ ካገኘ ገደለ የሚያስመታል። እውነቱን ነው። የምር አዲስ ግኝት የለውም፣ ግን ቢያንስ የሆነ experiment ሲሰራ ያመጣው ለውጥ ነገር ቢታወቅ ብቻ የሆነ ነገር የሚታወቅ ቢሆን ጥሩ ነው። ዝም ማለት አንድ ሰው የሆነ ጫና ፈጥሮ የሆነ ብዙ ነገር damage ይመጣል። የተፈጥሮ sensitive ናቸው ውስጠኛ አካላችን በተለይ እና ብዙ ነገር ሰው ሳይጎዳ በተለይ ባህላዊ ሕክምና አልመከርም፣ እኔም አልመክርም፣ አይመከርም። እና ከእንደዚህ አይነት አንጻር ሰውም ይሄን ነገር አውቆ ቢጠነቀቅ ጥሩ ነው።
ፍቅር አንዴ ነው፣ ማፍቀር አንዴ ነው። እንደ ሰው ትበላለህ፣ ትጠጣለህ፣ ለህይወት የሚያስፈልጉ ስርዓቶችን exercise ታደርጋለህ፣ ትኖራለህ። ግን ፍቅር ሰይፍዬ
አይደገምም። ፍቅር አይደገምም። ደስ
ፍቅር አይደገምም ማለት እኔ በነገራችን ላይ social media ላይ የሰለቸኝ፣ በየቦታው የሚወራው የሰለቸኝ እነዚህ ባልና ሚስት ደግሞ እስቲ አንድ አመት እንስጣቸው። ከአንድ አመት በኋላ ሰይፉ ላይ እራሱ ሰይፉ ላይ ቀርቦ እንገናኛለን። ለማየት ያብቃችሁ። በቃ አይደለ እንደዚህ ክፍት ያለ life style ያላችሁ ምን አልገባኝም። ግን ለማንኛውም ምንም ነገር ሸፈንፈን ሲል ነው ደስ የሚለው እና ደግሞ የቤተሰብ ህይወታችሁን የግል ገመናችሁን በቤታችሁ ብቻ ብትይዙ ይሻላል ብዬ እንደ ራሴ አስባለሁ። ለማንኛውም ቤተሰቦች እስካሁን አብራችሁኝ የቆያችሁት እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ ለማለት ይሄ አመሰግናለሁ ብያለሁ። እንግዲህ እደግምላችኋለሁ፣ subscribe ካላደረጋችሁ subscribe አድርጉ። Subscribe ካረጋችሁ ደግሞ like አድርጉ። Like ካረጋችሁ ደግሞ comment section ላይ ገብታችሁ ሀሳብ አስተያየታችሁ መጨመር ያለበት መቀነስ ያለበት ብላችሁ የምታስቡትን ነገርን ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ።